አሻም አሻም እጅግ የተወደዳችሁ አድማጭ ተመልካቾቻችን እንደምን አምሽታችኋል? ምስክር ጌታነው ነኝ ከምስክር ሚዲያ ቲዩብ። ዛሬ አመሻሹን ይዘንላችሁ የቀረብነው የተለያዩ ወቅታዊ ዜናዎችን ነው። እንደተለመደው አብራችሁን እንድትቆዩ በታላቅ አክብሮት ጋብዛችኋለሁ። ዋና ዋና የሆኑ መረጃዎችን ስናቀርብ በዛሬ ምሽት የመረጃ ሰዓታችን ለታላቁ የህዳሴው ግድብ ሲሟገቱ የነበሩት ዶክተር ኢንጂነር ስለሺ በቀለ ስለተበረከተላቸው ሽልማት እናነሳለን። ከዚህም ባለፈ ደቡብ ሱዳን ኢትዮጵያ ላይ ጉዳት የሚያደርስ ማንኛውንም አካል እንደማትታገስ ስለመናገሯና በህወሓት ላይ እየተወሰደ ያለውን እርምጃ ከዛሬው የጦር ሜዳ ውሎ የተገኙ መረጃዎችን እናደርሳችኋለን። በተጨማሪም አፈትልኮ የወጣውን የህወሓቶችን ቀጣይ እርምጃም የተመለከተ መረጃ እናጋራችኋለን። አብራችሁን ቆዩ። ደቡብ ሱዳን በግዛቷ የኢትዮጵያን ጥቅም አደጋ ላይ የሚጥል እንቅስቃሴ እንዲደረግ እንደማትፈቅድ አረጋገጠች። ደቡብ ሱዳን በግዛቷ ጸረ ኢትዮጵያ እንቅስቃሴ እንዲካሄድ በፍጹም አትፈቅድም ሲሉ የደቡብ ሱዳን የሀገር ውስጥ ጉዳይ ሚኒስትር ፖል ማዮም አኬች መግለጻቸው ተረጋግጧል። የሀገር ውስጥ ጉዳይ ሚኒስትሩ ይህንን የገለጹት በደቡብ ሱዳን የኢትዮጵያ አምባሳደር ነቢል መህዲ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ በተወያዩበት ወቅት ላይ ይህንን እንደተናገሩ ታውቋል። አምባሳደር ነቢል በወቅቱ የሁለቱ ሀገራት ህዝቦች ለዘመናት የዘለቁ ታሪካዊ ትስስር እንዳላቸው ጠቅሰዋል። ከዚህም በተጨማሪ የኢትዮጵያ መንግስት ያከናወናቸውን ዋና ዋና ሪፎርሞችን አስመልክተውም ለሚኒስትሩ ማብራሪያ መስጠታቸውን መንግስታዊ መረጃ ምንጮች ይፋ አድርገዋል። አሸባሪው ህወሓት የሪፎርሙን አካል እንዲሆን በተደጋጋሚ ቢጠየቅም ጥያቄውን ውድቅ በማድረግ ሀገር የማፍረስ ሴራ ላይ መጠመዱን ገልጸውላቸዋል። ከዛ ባሻገርም የህወሓት አሸባሪ ቡድን የአፋርና የአማራ ክልሎችን በመውረር በመቶ ሺህ የሚቆጠሩ ሰዎችን በማፈናቀል፣ ሰላማዊ ዜጎችን በመጨፍጨፍና የህዝብን መሰረተ ልማቶችን በማውደም ስራ ላይ ተጠምዷል ሲሉ ማብራሪያ ሰጥተዋቸዋል። አያይዘውም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ እየተደረገ ስላለው የሶስትዮሽ ውይይትም ማብራሪያ እንደሰጡ የተነገረ ሲሆን፣ ኢትዮጵያ በታችኛው የተፋሰሱ ሀገራት ላይ ጉልህ ተጽዕኖ ሳታሳድር የአባይን ውሃ ፍትሐዊ በሆነ መልክ የመጠቀም አቋሟን ይዛ የምትቀጥል መሆኗንም ገልጸዋል። የሱዳን የሀገር ውስጥ ጉዳይ ሚኒስትር ፖል ማዮም አኬች በበኩላቸው ኢትዮጵያ ለደቡብ ሱዳን ያደረገችው ድጋፍ ከፍተኛ መሆኑን አስታውሶ ምስጋናቸውን እንዳቀረቡላቸው በዚሁ መረጃ ተረጋግጧል። የኢትዮጵያና የደቡብ ሱዳን ግንኙነት በተጠናከረ የባህል፣ ታሪክና ሌሎች ጉዳዮች ላይ የተመሰረተ መሆኑን ጠቁመዋል። ከዚህም ባሻገር ህወሓት በስልጣን ላይ በነበረበት ወቅት ተራማጅ መሆኑን ሲናገር የቆየ ቢሆኑም አሁን ግን ዘረኛና ተገንጣይ ቡድን መሆኑን በግልጽ አሳይቷል ሲሉ የቡድኑን አካሄድ በግልጽ አውግዘውታል። ፖል ማዮም አያይዘውም የትግራይ ጉዳይ የኢትዮጵያ የውስጥ ጉዳይ መሆኑን ገልጸው አሸባሪውን ቡድን ተጠቅመው በአፍሪካ ቀንድ ብጥብጥን ለማባባስ ሙከራ የሚያደርጉ ስውር እጆች በመኖራቸው ይህ ጉዳይ በቀጠና ደረጃ በሚደረግ ዲፕሎማሲያዊ ጥረት መፈታት እንዳለበትም ስለማሳሰባቸው ምንጮች አሳውቀዋል። በውይይት ስም የሚደረግ የመንግስት ለውጥ ተቀባይነት የለውም። የደቡብ ሱዳን ግዛትም የኢትዮጵያን ጥቅም አደጋ ላይ ለሚጥል የትኛውም አይነት እንቅስቃሴ ጥቅም ላይ እንዲውል አንፈቅድም ሲሉ አክለው ተናግረዋል። የህዳሴውን ግድብን በተመለከተ በሰጡት አስተያየት ሁሉም የተፋሰሱ ሀገራት ተሳታፊ ባልሆኑበት የቅኝ ግዛት ስምምነቶች ላይ ተመስርቶ መጓዝ ትክክለኛ አካሄድ አይደለም። የአባይን ውሃ ሁሉም የተፋሰሱ ሀገራት ለጋራ ልማት ሊጠቀሙበት ይገባል በማለታቸው ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ዶክተር ኢንጂነር ስለሺ በቀለ የዘጠነኛው የበጎ ሰው ሽልማት ተሸላሚ ሆኑ። የመንግስት የስራ ኃላፊነትን በብቃት መወጣት ዘርፍ የ2013 ዓ.ም የበጎ ሰው ሽልማት ተሸላሚ ዶክተር ኢንጂነር ስለሺ በቀለ ሆነዋል። በዘጠነኛው የበጎ ሰው ሽልማት የመንግስት የስራ ኃላፊዎችን በብቃት በመወጣት ዘርፍ መምህር ይኩኖ አምላክ መዝገቡ እንዲሁም ኢንጂነር ሀብታሙ ተገኝ እጩ የነበሩ ሲሆን ላበረከቱት አስተዋጽኦም የእውቅና እና የምስጋና ሰርተፊኬት ተበርክቶላቸዋል። በየዓመቱ ለሀገር ለሕዝብ አርአያነት ያለውን ታላቅ ተግባርን ያከናወኑ ኢትዮጵያውያን ትውልደ ኢትዮጵያውያንን በመለየት እውቅና የሚሰጠው የበጎ ሰው ሽልማት ዘጠነኛ የሽልማት መርሃ ግብሩን በማከናወን ላይ ዛሬ ምሽት አከናውኗል። ለሽልማቱ ከ500 በላይ ሰዎች ተመርጠው የነበሩ ሲሆን 30 እጩዎች ታጭተው ከእነርሱ ውስጥ 10ሩ በዛሬው ዕለት ለሽልማት በቅተዋል። በበጎ ሰው ሽልማት እስካሁን ከ170 በላይ ሰዎችን ለሽልማት መብቃታቸው በመድረኩ ተገልጿል። ከዚህ ቀደም ዶክተር ኢንጂነር ስለሺ በቀለ በተለይም የታላቁ ህዳሴ ግድብ ግንባታና የኢትዮጵያውያን የውሃ ሀብት ተጠቃሚነትን አስመልክተው በተለያዩ ዓለም አቀፍ መድረኮች ላይ እየተገኙ ትልልቅ ሙግቶችን ሲያደርጉ መቆየታቸው የሚታወስ ነው። ከበጎ ሰው ሽልማት በተጨማሪ በርካታ የሽልማትና የምስጋና መድረኮች ሲዘጋጁላቸው እንደነበረም አይዘነጋም። የመከላከያ ሰራዊት የጀመረውን የመልሶ ማጥቃትና ህወሓትን ጠራርጎ መደምሰስ እርምጃ አጠናክሮ መቀጠሉን አስታወቀ። የኢፌዴሪ መከላከያ ሰራዊት የጀመረውን የመልሶ ማጥቃትና ህወሓትን ጠራርጎ የመደምሰስ እርምጃን አጠናክሮ መቀጠሉን አስታውቋል። መንግስት የተናጥል የተኩስ አቁም ውሳኔና ለትግራይ ህዝብ የተሰጠውን የጥሞና ጊዜ አሻፈረኝ በማለት በአማራና በአፋር ክልል ወረራ በመፈጸም እጅግ ዘግናኝ ግፎችን ሲፈጽም የቆየው ህወሓት መሆኑን አስታውሷል። መከላከያ ሰራዊት በስትራቴጂክ ቦታዎችን ይዞ በመከላከል ቁመና ራሱን ለቀጣይ ግዳጅ ሲያዘጋጅ መቆየቱንም የመከላከያ የህዝብ ግንኙነት ዳይሬክቶሬት የገለጸ ሲሆን የኢፌዴሪ መከላከያ ሰራዊት አሁን ላይ ከመከላከል ቁመና ወደ ጸረ ማጥቃት በመሸጋገር ሽብርተኛውን ኃይል ከፈጸመባቸው ክፉ ወረራ ቦታዎች ሁሉ ጠራርጎ ለማውጣትና ለመደምሰስ ጀግናው ሰራዊትን ማጥቃት መጀመሩንና የህዝብ ግንኙነቱ ዳይሬክተር ኮሎኔል ጌትነት አዳነ በመግለጻቸው ይህን ሀሳብ ተነስቷል። ከኢፌዴሪ መከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ እንደሚያመለክተው የህወሓት በቤንሻንጉል ጉሙዝ በኩል ተደጋጋሚ ጫና ከመፍጠር ባሻገር ያንን መንገድ ለማዘናጊያነት የተጠቀመበት እንደሚገኙ የተመለከትን ይሆናል ብሏል። ይህንንም ለመከላከል እና እንቅስቃሴውን ለመግታት ያለመ በሚመስል መልኩ የአማራ ክልል ልዩ ኃይል ወደ ቤንሻንጉል መተከል እንዲገባ መደረጉ ተረጋግጧል። በቅርቡ የአማራ የሰላምና ደህንነት ቢሮ እናም የቤንሻንጉል ሰላምና ደህንነት የሁለቱም ህዝቦች ሰላምን ለማረጋገጥ በግልገል በለስ ቢሮ እንደሚከፍቱና በጋራ ሁለቱ ርዕሰ መስተዳደሮች በባህር ዳር ጸረ ሰላም ኃይሎችን ለማስወገድ በሱዳን ድንበር የህወሓት ሰርጎ ገቦችን ለመከላከል መስማማታቸውን ተከትሎ ዛሬ ሰራዊቱ ቤንሻንጉል መተከል መግባቱ ተረጋግጧል። በሌላ ዜና አፈትልኮ የወጣው የዲጂታል ወያኔ ዝግጅትን እንመለከታለን። ዲጂታል ወያኔ በተከዜ ወንዝ አስከሬን እንደተገኘ በመግለጽ ረሃብ ተከስቷል የሚል አጀንዳ በማስነሳት በተለመደው የውሸት ፕሮፓጋንዳ ዓለም አቀፍ ማህበረሰብ ጫና እንዲፈጥር ለማድረግ እየተዘጋጀ መሆኑ ተገለጸ። ረሃብ በሚለው ሐሰተኛ ዘመቻውም ከአስርት ዓመታት በፊት የነበሩ የተለያዩ ፎቶግራፎችን በመጠቀም ትኩረት ለመሳብ መዘጋጀታቸውን ዋልታ ያገኛቸው መረጃዎችን ጠቁሟል። ዓለም አቀፍ መገናኛ ብዙኃንም የማህበረሰቡን በፍጥነት አጀንዳዎችን ተቀብሎ እንዲያራግብ የሚያደርግ ስምሪት በመስጠቱም አፈትልኮ የወጣው የሽብር ቡድኑ መረጃ አመልክቷል። የወራሪው የሽብር ቡድን ከዚህ ቀደም የተገደሉበትን አባላት እየጫነ በመፈርጠጥና በሱዳን በኩል በመቅበር በቀናቶች ውስጥ ልዩነት የሲቪሎችን የጅምላ መቃብር እንደተገኘ በማስመሰል ትኩረት ጫና ለመሳብ ሲሞክር እንደነበረም ይታወሳል። ይህንኑ እቅድ መንግስትም ቀድሞ እንደደረሰበትና ሴራውንም እንዳጋለጠ ቢታወስም ቡድኑ ግን ካፈርኩ አይመልሰኝ ብሎ ርካሽ የፖለቲካ ስራውን በመስራት እየተሯሯጠ እንደሆነ የሚዘነጋ አይደለም። በመሆኑም ከዚህ በመነሳት የተለያዩ መጥፎ ተግባራቶችን በመፍጠርና በማሳየት ለዓለም ሕዝብ ጫና ወደ ኢትዮጵያ እንዲፈጠር ለማድረግ ዝግጅት እያደረገ እንደሆነ የደረሱት መረጃዎች በሰፊው ያትታሉ። እጅግ የተከበራችሁ አድማጮቻችን፣ ተመልካቾቻችን፣ እንግዲህ በዕለቱ ዋና ዋና ከበርካታ ዜናዎች መካከል በዋነኛነት የመረጥናቸው ያለፉትን የሰማችኋቸውን የሚመስሉ ናቸው። እናንተ እነዚህን ዜናዎች ከወደዳችኋቸው፣ መረጃዎቹ ለሌሎች መድረስ አለባቸው ካላችሁ በ comment፣ በ like፣ በ share ወደ ሌሎች እንዲደርሱ በማድረግ እንድትተባበሩ በታላቅ አክብሮት እጋብዛችኋለሁ። አብራችሁኝ ስለቆያችሁም አመሰግናለሁ። ምስክር ጌታነው ነኝ። ሻሎም።